እንደሚለው ለሙቤም ለብሩኬ ማስጠንቀቂያ ሰጠ። በቃ ተህቴ ጋር መስራት አትችልም፣ እንግዲህ ወዲያ እንደማቆም አለብህ አለ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሆኑት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንግዲህ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ብሩክዬ ወንድማችን እንደዚህ አዝነህ ስላየሁ የሆነ በጣም ከፍቶኛ ማለት ነው። እንግዲህ ኤፍሬም እንዳያችሁት እንግዲህ ከሀይሚ ጋር ተንግዲህ ወዲያ እንደማቆም አለብህ ተህቴ ጋር ሁለተኛ ቪዲዮ አትሰራም ብሎ ያው የፈረደበት prank ነው ብዬ ነው የማስበው። ሌላ ነገር ምንም ነገር እንደማይፈጠር አውቃለሁኝ። ኤፍሬምን እንግዲህ ሁላችሁም ታውቁታላችሁ። 100,000 ለመግባት ትንጥዬ 99 ነበረ። ነገር ግን ባለፈ 100,000 ገብቷል ብለዋል። እንደዛ ስለሆነ የቀረችው ያው ያችን ለመስራት መሰለኝ ዛሬ ያው ለማንኛውም ጠብቁኝ ብለዋል። እንግዲህ ቪዲዮ ማታ ይለቀቅላችኋል ማለት ነው። ሁላችንም እንግዲህ በጉጉት እንጠብቃለን። እንግዲህ ኤፍሬም ያው ታውቁታላችሁ በጣም ጎበዝና ጠንካራ ነው። ነገር ግን ያው ተሀይሚ ጋር ተመካክረው ብሩኬን prank አድርገውት ይመስለኛል። ሌላ ነገር ምንም እንደማይፈጠር እርግጠኛ ነኝ። ነገር ግን ብሩኬ ያው ለሀይሚ ክብር ሲል በዛ ላይ የአንድ ሀገር ልጆች ናቸው፣ አብሮ አደግ ናቸው። ምንም እንደማይናገረው ተስፋ አለኝ ማለት ነው። እና እንግዲህ ያው አንገቱን እንዳያችሁት ብሩክዬ ወንድማችን አንገቱን ደፋ አድርጓል። ብሩክዬ አንገትን ስትደፋ ማየት አንፈልግም። ምርጥ ወንድማችን ሁልጊዜ ፈገግ ስትልን፣ ሁልጊዜ ደስተኛ ስትሆን ነው እኛ የምንፈልገው ማለት ነው። ስለዚህ ያው የኤፍሬምን ነገር ታውቁታላችሁ። እሱ እንደ እህቱ ያው እንደ እህቱ እንግዲህ prank ይወዳል እና እንግዲህ ዛሬ ከማን ጋር ተመካክሮ ብሩኬን እንግዲህ prank እንደሚያደርገው አናውቅም። እንዲሁም ተሀይሚ ጋ ነው ወይም ተኤፍሬም ጋር። ለማንኛውም እንጠብቃለን። እንግዲህ ኤፍሬም ብሩክ እያለቀሰም ነው። ሁላችሁም እንግዲህ ማታ ጠብቋቸው፣ ለየት ባለ ቪዲዮ ይመጡልናል ማለት ነው። የእውነት እኔ እንጃ እንግዲህ ሁሉም ሰው 100,000 ለመግባት ይጥራሉ። ለምንድን ነው ግን 100,000 ማለት 100,000 መግባት ግን ጥሩ ነው እንዴ? ግን እስኪ እኔንም ብድግ አድርጉኝና እንደው 50,000፣ 30,000፣ 40,000 አስገቡኝ። እኔንም ምን ችግር አለ? የመዲያም ሸቃሊት ነኝ። ስለዚህ ብድግ አድርጋችሁ እኔንም አንድ ቀን ተፎቁ ከመሬት አንስታችሁ ፎቁ ጥልቅ ብታደርጉኝ ምን አለበት? ማለት 100,000 መያዝ ግን ያንን ነገር ዩቲዩብ የሚልክላችሁን ነገር 100,000 መያዝ ማለት እሱ ተያዛችሁ ያኔ ጥሩ ነው ማለት ነው። ያ ማለት ያኔ congra ነው፣ ጥሩ ነው፣ አሪፍ እየሄደ ነው የማለት ይመስለኛል። ነገር ግን እኛስ የመዲያም ቅመሞች መቼ ነው ብድግ የምንለው ማለት ነው? እና እኛም አንድ ቀን እንፈምሳለን ብዬ ተስፋ አለኝ። ነገር ግን ደግሞ እንግዲህ ለማንኛውም ማታ እንጠብቃችኋለን። ምንም እንደማይፈጠር ተስፋ አለኝ። ሲቀጥል ደግሞ ማለት ነው ትናንትና አብርሽና ሩታዬ ለፈረንጁ ቻናል ከፍተውልን ነበር። ነገር ግን በፈረንጁ ስም አድርገው የራሱን ስም አድርገው ቪዲዮ ግን አልጫኑ። ወደ 10,000 ምናምን ደርሰዋል። እና እሱ ግን ገና 7,000 ይሁን ምናምን ነው መሰለኝ ማለት ነው። እና ኧረ እንዲያው ባካችሁን የእውነት ምንድን ነው እስኪ ምቀኝነት? ይሄ ልጅ አሁን የእውነት ገና ተማሪ ነው፣ ሰርቶ ማደግ ይፈልጋል። በዛ ላይ ትምህርት ቤት ብዙ ነገሮች ያስፈልጉታል። ስለዚህ በሱ ስም ከፍታችሁ ባትከፍቱበት ምን ችግር አለው? እሱን subscribe ቢያደርጉትና ቢያሳድጉም ማለት ነው። እና ለማንኛውም እንግዲህ በእሱ ስም ማን እንደሆነ ባናቅም ወደ 10,000 ደርሰዋል ማለት ነው። የእሱን ስም አድርገው የእሱን profile አድርገው ሁሉንም ነገር ቅርጽ አድርገው የእሱን አድርገው ወደ 10,000 ደርሰዋል። የእሱ ግን ገና 7,000 ይሁን 5,000 ምናምን አካባቢ ነው። እና ባካችሁን የእውነት ምቀኛ አትሆኑበት ማለት ነው። ክላሲ ዲያግለዩ ፈረንጁ ማለት የእውነት ብዙ ነገር የሚያስፈልገው ልጅ ነው። ወደፊት ተማሪ ነው። ስለዚህ ምን ችግር አለው? Subscribe እኮ በጣም ቀላል እኮ ነው። ቀላል እኮ ነው ማግኘት ቀላል ነው። ነገር ግን ጠንክሮ መስራትና ወደፊት ምን አይነት ውጤት ላይ መድረስ እንጂ የሚከብደው ይሄ ነገር በጣም ቀላል ነው ብዬ ነው የማስበው እንደ ራሴ ማለት ነው። ስለዚህ እባካችሁን በራሳችሁ ስም ከፍታችሁ ብትሰሩ ጥሩ ነው ብዬ ነው። አሁን ይሄ ልጅ አሁን እና አሁን ይቺ ልጅ አሁን ወንድም ትሆን ሴት 10,000 ገብታለች። ነገር ግን ነገ የእሱን ቪዲዮ ብትጭኝ ያው የባለፈው ብጤ የሮታዬ ብጤ ይዘጋብሻል ማለት ነው። ነገር ግን በራስሽ ብትሰሪ ጥሩ ነው ብዬ ነው የማስበው። በዛ ላይ የእነሱን ቪዲዮ እንዳትጭኒ። ይሄ ልጅ እንግዲህ ወደፊት የተለያዩ ነገሮችን ተለቀቀ ያድጋል። ነገር ግን አንቺ ደግሞ አሁን በዚህ ላይ ያኔ subscribe ብታረጊም ሰዓት ብዙ ሰዓት ያስፈልግሻል። ዋናው ነገር ምንድነው? ሰዓት ነው። ከባዱ ነገር የሰዓት ነገር ትንሽ ስለሚከብድ ያንን ያስፈልግሻል ማለት ነው። ስለዚህ እባካችሁን በሰው እንትን ነገር እንትን አትበሉበት። ይደግ ይደምሩት፣ ትልቅ ደረጃ ይድረስ ማለት ነው። የሰው ደስታ የሚያስደስታችሁ ካላችሁ በቃ ተውለት ማለት ነው። እና ስሙን ቀይሩለት፣ በቃ ተው፣ በስሙ አትክፈቱ ማለት ነው። እና ለማንኛውም እንግዲህ ፈረንጁ እያይዙህ እንግዲህ ምንም ማድረግ አይቻልም። እንግዲህ ያው የዛሬ ቪዲዮ ሊሰሩ ይችላሉ እና አብርሽም አይታወቅም። እንግዲህ በጉጉት እንጠብቃችኋለን። እንግዲህ ኤፍሬም እና ብሩኬ እንግዲህ ማታ እንጠብቃለን። ምን እንደሆነ ባናቅም ችግራቸውን ማታ ጠብቁን ብለዋል። ማታ እንጠብቃቸዋለን። ብሩኬ ግን በጣም አዝኖ በጣም ተከፍቷል። የተከፋበት ምክንያት ምንም እንደማይሆን አውቃለሁ። ያው ሀይሚ ጋር እንዳትሰራ ብሎ ነው የሚያስደነግጠው እንጂ ሌላ ነገር የለውም ማለት ነው። እና ዛሬ እውነት ድክም ብሎኛል። ትላንትናና ዛሬ ሐሙስና ዓርብ እኔ ስራ በጣም ይበዛብኛል፣ ደክሞኛል። አሁን ይኸው ምሳ አብልቼ ጨርሼ አጣጥቤ ምን ብዬ ደግሞ አሁን ይኸው አረፍ ስል ደግሞ ሌላ idea መጣልኝ። ያችን ደግሞ ይዤ ይኸው ከችላለሁኝ ማለት ነው። እና ለማንኛውም ሁላችሁንም ተጎን ሆናችሁ ለምታበረታቱኝ እንዲሁም subscribe ላደረጋችሁኝ የሆነም በጣም ነው የማመሰግነው። ክበሩልኝ፣ ወዳችኋለሁ፣ አከብራችኋለሁ። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና እንግዲህ ሁላችሁም ቪዲዮ ጠብቁ ማለት ነው። ዛሬ ሁለት ቪዲዮ ነው የሚለቀቀው። ያንንም እንጠብቃለን በጉጉት በጉጉት ነው የምንጠብቃችሁ ማለት ነው። እንገናኛለን ማለት ነው ማታ ላይ ውዶቼ እና ክበሩልኝ። ውድድ ነው ማድረጋችሁ። ከዚህ በላይ እግዚአብሔር አምላክ ይውደዳችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ bye bye። ማታ እንገናኛለን። እሺ ውዶች፣ የእውነት ደክሞኛል ደክሞኛል፣ ስደት ደከመኝ። እባካችሁን ተከታይ ስደት ሀገር መግባት።